አስተርእዮ ማለት ምን ማለት ነው? አስተርእዮ ማለት ምን ማለት ነው? ስለዚህ ነው የምንነጋገር። አድምጡ፣ ስሙ። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውንና እጆቻችን የዳሰሱትን እንናገራለን። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እንነግራችኋለን። እስኪ እኔ የምናገረውን አብራችሁ ተናገሩ። ሕይወት ተገለጠ በሉ እስኪ። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም። በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እንነግራችኋለን። አሁን ዛሬ የምንነጋገርበት የትምህርታችን ርዕስ ሕይወት ተገለጠ እኛም አይተነዋል በሚል ይሆናል። ምን ተገለጠ? ምን ተገለጠ? ምን ተገለጠ? እነማን አዩት? እኛ ምን አልነው? አይተነዋል፣ እንመሰክርለታለን። አስተርእዮ ማለት መገለጥ ማለት ነው። ምን ማለት ነው አልኳችሁ? አስተርእዮ ማለት መገለጥ፣ መታየት፣ ይፋ መውጣት። የሸፈነው የደፈነው አላሳይ ያለው የከለለው የጋረደው ሲወገድ ሲገለጥ የሚታይ ግልጥ የሚሆን ነገር በሆነ ነገር የሸፈነው ስንገልጠው የተጻፈ ከሆነ ጽሑፉ የተቀረጸ ከሆነ ቅርጹ ውበቱና መልኩ እንደሚታይ ሁሉ ዛሬ ደግሞ ሕይወት መገለጡን እኛም ማየታችን ለሱ ደግሞ ምስክር መሆናችንን የምንነጋገርበት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሲል ጠይቃችሁ ሕይወት ማን ነው? አሁን የዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 4 ድረስ ያነበብነው ስለማን የሚናገር ይመስላችኋል? ስለማን ይናገራል? እንደገና ላንብላችሁ። ይኸውላችሁ ዝም ብለን ነው የምንሄድ የምንመጣ ያልኳችሁ ለዚያ ነው። እንደገና ላንብላችሁ አሁን ሰዓት በወስድም ስለ ሕይወት ቃል በመጀመሪያ የነበረውን በዓይናችን ያየነውን በምናችን ያየነው በምናችን ያየነው በዓይናችን ያየነው በጆሮአችን የሰማነው በእጆቻችን የዳሰስነው የተረዳነው የተገለጠው ሕይወት ያ ሕይወት ተገለጠ፣ አይተነዋል፣ እንመሰክርለታለን። ደግሞ ከአብ ጋር የነበረ ነው ይላል። ከማን ጋር የነበረ ነው? ከማን ጋር የነበረ? ማን ነው እሱ? ማን ነው እሱ? ከእግዚአብሔር ጋር የነበረ ነው። ማን ነው እሱ? እሺ እስኪ እንደኔ በሉ። በመጀመሪያው በሉ እስኪ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው ከእግዚአብሔር ጋር ነበረ። ያም ቃል ስጋ ሆነ። ምን ሆነ? ስጋ የሆነው ሕይወት ነው። ስጋ የሆነው ማን ነው? ያ ሕይወት ማን ነው? ከእግዚአብሔር ጋር ነበር ያልነው ማን ነው እሱ? ያ ቃል ማን ነው? ቻድል ፍጥጥ ይሄ ነው ነገሩ። አባት ያለው ፈጣሪ ማን ነው? ለማንኛውም በመጀመሪያ የነበረው በሉ እስኪ ከአብ ጋር የነበረው ወደዚህ ምድር የመጣው በእጆቻችን የዳሰስነው በዓይኖቻችን ያየነው የተመለከትነው እግዚአብሔር ወልድ ማን ነው እሱ? ማን ነው እግዚአብሔር ወልድ? እሱ ኢየሱስ ክርስቶስ ነው። ማን ነው እሱ? አስተርእዮ የሚባለው ይህ ነው። ሌላ ምንም የለውም። ሐዋርያው ቅዱስ ዮሐንስ ይህን መልእክቱን ሲጽፍ ብዙ ወደ 5 ያህል ምንፍቅናዎች እሱ በነበሩበት ዘመን ተነስተው ነበር።
ወደ አምስት ይሆናሉ። ከአምስቱ ሶስቱን እንተዋቸውና ሰዓት ስለሌለን ሁለቱን ብቻ አንስቼ እነግራቸዋለሁ። ስንቱን አልኳችሁ? ከሁለቱ አንደኛው፣ ሁለቱም የምንፍቅና ሂደቶች በኢየሱስ ክርስቶስ ላይ የተነሱ ናቸው። በማን ላይ አልኳችሁ? በማን ላይ? በኢየሱስ ክርስቶስ ላይ የተነሱ ምንፍቅናዎች ናቸው። አንደኛው የምንፍቅና group ምን ብሎ ተነስቷል? ኢየሱስ ክርስቶስ አምላክ አይደለም። ምን አይደለም? አምላክ አይደለም፣ ጌታ አይደለም፣ ፈጣሪ አይደለም፣ ክርስቶስ አይደለም፣ ስጋ ብቻ ነው፣ ሩቅ ብእሲ ነው። እንደ ሙሴ፣ እንደ ኢያሱ፣ እንደ ኤልያስ፣ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ የተባረከ ደግ ሰው ነው እንጂ አምላክ አይደለም ብሎ የተነሳ group አለ። ሁለተኛው ደግሞ የለም፣ ኢየሱስ ክርስቶስ የእግዚአብሔር አብ ተቀዳሚና ተከታይ የሌለው የመጀመሪያ ልጁ ነው። ነገር ግን ስጋ መስሎ ሰው መስሎ ታየ እንጂ ሰው አይደለም፣ ሰው አልሆነም ብሎ የተነሳ ነው። ከቃሉ ጋር ናችሁ? ኢየሱስ ክርስቶስ አምላክ ነው አይደለም? ሰው ነው አይደለም? ፍጹም አምላክ ፍጹም ሰው ነው። ከሁለቱ አንዱን የካደ ያላመነ እሱ መናፍቅ ነው። እሱ ምንድን ነው አልኳችሁ? መናፍቅ ነው። በዚያ ዘመን ለተነሱ መናፍቃን ሲጽፍላቸው ነው እንግዲህ በመጀመሪያ የነበረውን በዓይኖቻችን ያየነውን በጆሮዎቻችን ሲናገር የሰማነው በእጆቻችን ደግሞ የዳሰስነው ከኛ ጋር የበላ የጠጣ ከድንግል ማርያም የተወለደ ፍጹም አምላክ ፍጹም ሰው ሕይወት ላጣው ሞት ለዋጠው በሞት ተከቦ ለነበረው ዓለም በጨለማ ያለውን ከጨለማ ሊያወጣው ብርሃንን ሊገልጥለት በሞት ጥላ ስር ያለውን የሞትን ጥላ ገፎ ወደ ብርሃን ወደ ሕይወት ሊያመጣው የተገለጠው እርሱ ሕይወት የሆነው ኢየሱስ ክርስቶስ በእውነት ተገልጧል እያለ ነው። በእውነት ምን ብሏል? በምን ብሏል? ተገልጧል። እኛም አይተነዋል፣ ስለሱ እንመሰክራለን ማለት ነው። ስለሱ ምን እንላለን? ይሄ ነው ዋናው። እንግዲህ ለመሆኑ ለምንድን ነው የእመቤታችን የቅድስት ድንግል ማርያም ባለ ዕረፍቷ ሲከበር አስተርእዮ ማርያም የምንለው ለምንድን ነው? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? የእመቤታችን የዕረፍቷ ብቻ አይደለም። መስከረም 21 ማን ይባላል? ማን ብለን ነው የምንጠራው? ምዕመናን ግሸን ማርያም ይላሉ አይደል? በሊቃውንት ዘንድ ግን ብዙኃን ማርያም ይባላል። ብዙኃን ማርያም ማለት ምን ማለት ነው? አስተርእዮ ማርያም ማለት ምን ማለት ነው? አስተርእዮ የተባለው የእመቤታችን እረፍቷ አይደለም። ከቃሉ ጋር ናችሁ? ለይቶ መልክ መልክ ሰጥቶ በየመልኩና በየፈርጁ ማወቅ መረዳት የግድ ይጠበቃል። ዛሬ የእመቤታችን የቅድስት ድንግል ማርያም የምን ዕለት ነው? የምን ዕለት ነው? የእረፍቷ ዕለት ነው። ከድካመ ሥጋ ያረፈችበት፣ ከጭንቅ የተገላገለችበት፣ ከስደት፣ ከረሃብ፣ ከመከራ፣ ከአይሁድ ግልምጫ፣ አይሁድ ያደርሱባት ከነበረው መከራ ያረፈችበት ዕለት ነው። ነገር ግን አብሮ ደግሞ አስተርእዮ ይባላል። አስተርእዮ የተባለው ዘመኑ ነው። ምኑ ነው አልኳችሁ? ምኑ ነው አስተርእዮ የተባለው? አስተርእዮ የተባለው ዘመኑ ነው። ጌታ መድኃኔ ዓለም ኢየሱስ ክርስቶስ በዚህ ምድር በስጋ ማርያም በተገለጠ ጊዜ ብዙ ስፍር ቁጥር የሌላቸው አምላክነቱን የገለጠባቸው ያሳየባቸው ብዙ ድንቅ ድንቅ ታምራት አሉ። ከነዚያ በይበልጥ በጉልህ የሚታዩ ሶስቱ ናቸው። ስንቱ አልኳችሁ? ስንቱ ናቸው አልኳችሁ?
አንደኛ ልደቱ፣ ሁለተኛ ጥምቀቱ፣ ሶስተኛ ደግሞ በደብረ ታቦር ተራራ የተገለጠው መገለጥ መለኮቱን መግለጡ፣ እነዚህ አንድነት ሶስትነት የተገለጠባቸው እግዚአብሔር ወልድ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑ የታወቀበት የተረጋገጠበት እነዚህ ሶስቱ ናቸው። ስንቱ ናቸው አልኳችሁ? ከቃሉ ጋር ናችሁ? እየገባችሁ ነው? እንዴ በሚገባችሁ ቋንቋ እየተናገርኩ እንደዝም እየለፈለፍኩ እንዳይሆን። ለምሳሌ በዚህ በዘመነ አስተርእዮ ካከበርነው ትልቁ በዓል እንኳን ጥር 12 ቀን እናከብራለን አይደል? ማንን ነው የምናከብረው? ቃና ዘገሊላ ሚካኤል እንላለን አይደል? ቃና ዘገሊላ የምናከብረው ትልቁ በዓል ጌታ መድኃኔ ዓለም ኢየሱስ ክርስቶስ በገሊላ ቃና ባቲለስ በምትባለው ሰፈር በዶኪማስ ቤት ተገኝቶ ውሃውን ወደ ምን ቀየረው? ውሃውን ወደ ምን ቀየረው? ወደ ወይንነት ቀየረው። በዚያን ጊዜ ምን ታወቀ ብትሉ ጌታ ኢየሱስ ክርስቶስ ክብሩን ገለጠ። ምኑን ገለጠ? ደቀ መዛሙርቱም አመሰገኑት፣ አመኑበት። ጌታ ኢየሱስ ክብሩን ገለጠ፣ ደቀ መዛሙርቱ አመኑበት፣ አምላክ መሆኑን አወቁት ይላል። እንዲህ እንዲህ እያልን ብንገልጥ ብናየው ብዙ አምላክነቱን የሚገልጡ ብዙ ነገሮች አሉ። ነገር ግን ቅድም እንዳልኳችሁ ዋና ዋናዎቹ ሶስቱ፣ አንደኛው ልደቱ፣ ሁለተኛ ጥምቀቱ፣ ሶስተኛው ደግሞ በመገለጥ ተራራ መለኮቱ በተገለጠበት አምላክነቱን ባስረዳበት በደብረ ታቦር ተራራ አምላክነቱና ሰውነቱ ሲገለጥ ሶስቱ የሥላሴ ምስጢር የታየበት የተገለጠበት ነው። ከቃሉ ጋር ናችሁ። ከነዚህ ከሶስቱ ሁለቱ ደግሞ በዚህ ዘመን ሰሞን የሚከበሩ ናቸው። የጌታ ልደቱ አስተርእዮ ይባላል። ምን ይባላል አልኳችሁ? ምን ይባላል? አስተርእዮ ማለት መገለጥ ብያችኋለሁ። ምን ብያችኋለሁ? መገለጥ። ምንድን ነው የጌታ ልደት አስተርእዮ መገለጥ ያሰኘው ስንል፣ አንደኛ በባሕርይ መለኮቱ የማይታይ አምላክ በስጋ ታየ። በመለኮቱ ረቂቅ የነበረው አምላክ በስጋ ግዙፍ ሆኖ ተገለጠ። የማይራበው የማይጠማው አምላክ ሊራብ ሊጠማ ወደዚህ ምድር መጣ። ከቃሉ ጋር ናችሁ። ይህን እኮ ነው አስመልክቶ ሊቁ በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ እያለ እንደዚህ የሚሄደው አንደኛ በአንቺ በተጸነሰ ጊዜ በተወለደ ጊዜ፣ ሁለተኛ ደግሞ በዮርዳኖስ በተጠመቀ ጊዜ፣ ሶስተኛ ደግሞ በደብረ ታቦር ተራራ መለኮቱን በገለጠ ጊዜ ጭማሬም ሳይኖርበት ሳይቀነስ ሥላሴነቱን አንድነቱን ሶስትነቱን ገለጠ ብሎ የተናገረው። በእመቤታችን አምላክ ሲጸነስ እንዴት ተገለጠ ስንል መልአኩ ቅዱስ ገብርኤል ወደ እመቤታችን መጣና፣ ከቃሉ ጋር ናችሁ። እግዚአብሔር ከእናንተ ጋር ይሁን። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት አላት። ጸጋ የሞላብሽ በሉ እስኪ፣ የደስታ መፍሰሻ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋራ ነው። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። እነሆ በሉ በሉ፣ እነሆ ትጸንሻለሽ፣ ትወልጃለሽ። ገብርኤል መጣና ይህን ሲላት እመቤታችን ደነገጠች። እመቤታችን ምን አለች? ደነገጠች። እንዲህ ያለ የሰላምታ ቃል፣ እንዲህ ያለ እጅ መንሻ እንዴት ሊሆን ይችላል? እኔ ወንድ የማላውቅ ድንግል ነኝ። ዘር ሳይዘሩባት ሳትታረስ መሬት በባዶው ዘር ሳይዘራባት ምርት መስጠት ትችላለችን? ትችላለች? ዘር ሳይዘራባት ትችላለች? ዝናብ ሳይዘንብባት ትችላለች?
ሳትታረስ ታበቅላለች? እንደዚህ ሁሉ ወዘእንበለ ምት እምድንግል ጽንሰተ፣ ባል ሳታገባ ከወንድ ዘር ሳትቀበል በድንግልና እያለች ሴት እንዴት ልትጸንስ ልትወልድ ትችላለች? እንጃ አለች። እንዴት ሥላሴ እንዴት እንደተገለጡ ለነገራችሁ ነው። ይህን እንዴት ይቀበለዋል እንዲህ ያለውን የምስጋና ቃል ስትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ አላት። ቅዱሱ የእግዚአብሔር መንፈስ፣ የማን መንፈስ? የማን መንፈስ? ቅዱሱ የእግዚአብሔር መንፈስ በላይሽ ይመጣል አላት። የእግዚአብሔር መንፈስ፣ እግዚአብሔር መንፈስ ቅዱስ ማለት ነው። ወኃይለ ልዑል ይጼልለኪ፣ የልዑል ኃይልም ይጋርድሻል። የማን ኃይል ይጋርድሻል? የእግዚአብሔር አብ ማለት ነው። ወዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ነው። የማን ልጅ ነው? የማን ልጅ ነው? የእግዚአብሔር ልጅ ነው። እግዚአብሔር አምላክም የአባቱን የዳዊቱን ዙፋን ይሰጠዋል፣ በዳዊት ዙፋን ለዘላለም ይነግሳል አለ። አሁን አንድነት ሶስትነት ታወቀ አልታወቀም? ቅዱሱ የእግዚአብሔር መንፈስ ወደ አንቺ ይመጣል። እግዚአብሔር መንፈስ ቅዱስ። የልዑል ኃይል ይጋርድሻል። እግዚአብሔር አብ። የእግዚአብሔር ልጅ ቅዱሱ የእግዚአብሔር ልጅ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ አምላክ መሆኑን ፍጹም ሰው መሆኑን በድንግልና መወለዱን ተናገረ። ይሄ ምን ይባላል? አስተርእዮ በሉ እስኪ። ምን ይባላል? ምን ይባላል? አስተርእዮ ማለት ደግሞ በስጋ ያልተገለጠው አምላክ፣ ዘመን የማይቆጠርለት፣ ዓለማት ከመፈጠራቸው በፊት የነበረ ያ ቀዳማዊ ቃል እግዚአብሔር ወልድ በእመቤታችን በቅድስት ድንግል ማርያም ተጸንሶ ሰው ሆኖ በምን ተገለጠ? በስጋ ተገለጠ። በምን ተገለጠ? በምን ተገለጠ? አስተርእዮ ማለት ይሄ ነው ወገኖች። ሁለተኛው በዮርዳኖስ፣ በማን አልኳችሁ? በማን አልኳችሁ? በዮርዳኖስ። በዮርዳኖስ ሁላችን እንደምናውቀው ጌታ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ከዮሐንስ ሊጠመቅ በመጣ ጊዜ ዮሐንስ እኔ አንተን እንዴት ላጠምቅ እችላለሁ? እኔ ከአንተ ልጠመቅ እሻለሁ ብሎ በከለከለው ጊዜ አንድ ጊዜ ስተው ጽድቅንና እውነትን ጽድቅን ልንፈጽም እውነትን ልንፈጽም ይገባናል፣ ይህ ለእኛ ደስታ ነው ብሎ ከነገረው በኋላ ዮሐንስ እሺ ብሎ ፈቅዶ ጌታ ኢየሱስ ክርስቶስን አጠመቀው። በዚህ ጊዜ አብ በደመና ሆኖ፣ ማን አልኳችሁ? እግዚአብሔር አብ ማን? በምን ሆኖ? ከላይ ከሰማይ ሆኖ የምወደው ልጄ ይሄ ነው አለ። ምን የምለው ልጄ? ምን የምለው ልጄ? ከድንግል ማርያም የተወለደው፣ ወደ ግብፅ የተሰደደው፣ የተራበው፣ የተጠማው እሱ በአጭር ቁመት በጠባብ ደረት ተወስኖ የምታዩት የምወደው ልጄ ነው አለ። ምን የምለው ልጄ ነው? አይሁድ ሲያዩት እንደነሱ ሰው ነው። ይራባል፣ ይጠማል፣ ይደክማል፣ ይተኛል፣ ይነሳል፣ ያዝናል፣ ይደሰታል። እነሱ እንደመሰላቸው የዮሴፍ ልጅ መስሏቸው ነበር። የማን ልጅ መስሏቸው ነበር? ይደናቀፉበት ነበር፣ ይሰናከሉበት ነበር። ነገር ግን እሱ የዮሴፍ ልጅ አይደለም። የማን ልጅ አይደለም? የማን ልጅ አይደለም? የባሕርይ አባቱ እግዚአብሔር አብ ከሰማይ ሆኖ የምወደው ልጄ ይህ ነው፣ በአንተ ደስ ይለኛል ብሎ መሰከረለት። ይሄ ምን ይባላል? አስተርእዮ ይባላል። ምን ይባላል አልኳችሁ? ምን ይባላል? አስተርእዮ። በስጋ የተገለጠው ዮሐንስ የሚያጠምቀው እሱ የእግዚአብሔር አብ ልጅ ነው ለካ። ከዚያ መንፈስ ቅዱስ በርግብ አምሳል መጣና በራሱ ላይ አረፈ። አንድነት ሶስትነት ተገለጠ፣ ታወቀ ማለት ይሄ ነው። እግዚአብሔር ከሁላችን ጋር ይሁን። ሶስተኛው ያው ሁላችንም እንደምናውቀው ነሐሴ 13 ቀን ደብረ ታቦር እያልን የምናከብረው እሱም በተመሳሳይ ነው። እሞታለሁ፣ እሰቀላለሁ፣ እቀበራለሁ፣ በሶስተኛው ቀን እነሳለሁ እያለ ሲነግራቸው ደቀ መዛሙርት ይሰናከሉ ነበርና በይበልጥ ቅዱስ ጴጥሮስ ደግሞ ሐሰለከ ይህ ላንተ አይገባህም፣ አትሞትም፣ አትሰቀልም፣ መከራ አትቀበልም፣ ለአንተ አይገባህም ሲለው ወደ ደብረ ታቦር ተራራ ደቀ መዛሙርቱን ይዟቸው ወጣ። ወደ ተራራው በተራራው ይዟቸው እንደወጣ ድንገት መልኩ ተቀየረ፣ ተለወጠ። ይቅርታ፣ መልኩ ተለወጠ። መልኩ ምን አላልኳችሁ? እንደ ፀሐይ አበራ። በዚያን ጊዜ ጴጥሮስ ደነገጠ፣ ከእሱ ጋር ያሉትም ደነገጡ፣ እንደ በድን ሆኑ። ሙሴና ኤልያስ ተገለጡ። እንዲያውም የሚናገረውን አያውቅም ነበርና ጴጥሮስ በድንጋጤ ጌታ ሆይ በዚህ መኖር ለኛ መልካም ነው፣ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እያለ ይናገር ነበር። በደብረ ታቦር ተራራ መኖር ለደቀ መዛሙርት መልካም ነበር? መልካም አይደለም? መልካም ነበር? መልካም አይደለም? የጴጥሮስን ጥያቄ አስተውላችሁታል? ጌታ ሆይ በሉ እስኪ። ይህን የተናገረው ጴጥሮስ ነው። ማን ነው አልኳችሁ? መጀመሪያ ሞት አለው ሲለው ሐሰለከ መሞት አይገባህም አለው። እንዲሁም አንተ ሰይጣን ከኋላዬ ወግድ፣ የሰውን ነው እንጂ የእግዚአብሔርን አታስብምና ብሎ ገስጾት ነበር። ከዚያ በኋላ ወደ ደብረ ታቦር ተራራ ካወጣቸው በኋላ ሲደነግጡ የሚናገረውንም አያውቅም ነበር ደንግጦ ስለነበረ ይላል። እስኪ አብራችሁ ተናገሩ። ጌታ ሆይ በሉ እስኪ። ብትወድስ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። ብትወድስ በዚህ መኖር ለኛ መልካም ነው። ትክክል ነው ይመስላችኋል ወይስ ትክክል አይደለም የተናገረው? ትክክል አይደለም፣ የተሳሳተ ነው። አንደኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ቤት ሊሰራ፣ ዘር ሊዘራ፣ ሀብት ንብረት ሊያከማች አልመጣም። ሲኖር መድኃኔ ዓለም ኢየሱስ ክርስቶስ አንገቱን የሚያስገባበት ጎጆ አልነበረውም። ቤት የለውም። ምን የለውም አልኳችሁ? ምን የለውም? ነግሮታል እኮ ልከተል ሲለው ለሰማይ ወፎች ጎጆ አላቸው፣ ለቀበሮ ደግሞ ዋሻ አላቸው። የሰው ልጅ ክርስቶስ ግን ራሱን የሚያስጠጋበት ክርስቶስ ቤት ሊሰራ አልመጣም። ምን ሊሰራ አልመጣም? ምን ሊሰራ አልመጣም? ሁለተኛ ደግሞ ሙሴ ይቅርታ ጴጥሮስ ከዚህ መኖር ለኛ መልካም ነው፣ ሶስት ዳስ እንስራ፣ እዚህ እንቀመጥ ሲል አንተ መሰቀል የለብህም፣ መሞት የለብህም፣ የሚመች ነው፣ ለስጋ እረፍት የሚሆን ነው ማለቱ ነው። መልካም ነበር። ጌታ ባይሰቀል፣ ደሙን ባያፈስ፣ ስጋውን ባይቆርስ፣ በመልዕልተ መስቀል ደሙን አፍሶ ባይክስልን እኛ የእግዚአብሔር ልጆች እንሆናለን እንሆናለን? ይሄ እኮ ነው ስህተቱ ማለት። ያን ጊዜ እግዚአብሔር አብ በደመና ሆነና እስኪ ተናገሩት፣ የምወደው ልጄ በሉ እስኪ ይህ ነው፣ እሱን ስሙት። እሱን ምን በሉት? እሱን ምን በሉት? እሱን ስሙት። እሰቀላለሁ ቢላችሁ ስሙት፣ እሞታለሁ ቢላችሁ ስሙት፣ መራራ ሐሞት እጠጣለሁ ሲላችሁም ተቀበሉት። እሱ ካልተሰቀለ፣ እሱ ደሙን ካላፈሰሰ፣ እሱ ካልሞተ፣ እሱ መራራ ሐሞት ካልጠጣ፣ እሱ ልብሱን ካልተገፈፈ፣ እሱ ካልተገረፈ ካሳ አይከፈልላችሁምና ማንን ስሙት? ማንን ስሙት? ይሄ ምን ይባላል? አስተርእዮ ይባላል። ምን ይባላል? አስተርእዮ ማለት ምን ማለት ነው? ምን ማለት ነው? መገለጥ ማለት ነው። ለዚህ ነበር እንግዲህ ቅዱስ ዮሐንስ በመልእክቱ ላይ ሲናገር ቅድም እንዳልኳችሁ በመጀመሪያ የነበረውን በዓይኖቻችን ስለ ሕይወት ቃል በመጀመሪያ የነበረውን በጆሮአችን የሰማነው፣ በዓይኖቻችን ያየነው፣ የተመለከትነው ሕይወት ተገለጠ ያለው እሱን ነበር። እስኪ እንደገና በሉ፣ ሕይወት ተገለጠ በሉ እስኪ። አይሰማኝም። ሕይወት ተገለጠ፣ እኛም አይተነዋል፣ ስለ እሱ እንመሰክራለን። ስለምን እንመሰክራለን? ስለ እሱ እንመሰክራለን። ከዚያ ቅድም እንዳልኳችሁ ኢየሱስ ክርስቶስ አምላክ ነው፣ ወልደ አምላክ ነው፣ እግዚአብሔር ነው። ነገር ግን ሰው አይደለም ያሉትን ሲናገር ምን አለ? ኢየሱስ ክርስቶስ በሉ እስኪ በስጋ እንደመጣ የሚታመን እርሱ የእግዚአብሔር መንፈስ አለበት። በምን መጣ? በስጋ በሉ። በምን መጣ? በምን ተወለደ? በስጋ። በምን ተወለደ? በምን ተራበ? በሉ እንጂ። በምን ተጠማ? በምን ሞተ? በምን ተቀበረ? በመለኮቱሳ ከዚህ ሁሉ ነፃ ነው። በመለኮቱ ከዚህ ሁሉ ምንድን ነው? መለኮት ይበላል? አይበላም። መለኮት ይጠጣል? አይጠጣም። መለኮት ይዳሰሳል? አይዳሰስም። መለኮት ይሰቀላል? አይሰቀልም። መለኮት ይሞታል፣ ይቀበራል? አይቀበርም። መለኮትን በዓይናችን ልናየው በእጃችን ልንዳስሰው እንችላለን? አንችልም። እግዚአብሔርንስ ከቶ ማንም ያየው የለም ተብሏል። ሊያየውም የሚችል በፍጹም የለም፣ መንፈስ ነውና። ያ የማይታየው፣ የማይጨበጠው፣ የማይዳሰሰው፣ ሊታይ የማይቻለው፣ አንድ ፍጡር እንኳን አይቶት በሕይወት ለሰከንድ ሊኖር የማይችል፣ አቅምና ጉልበት ኃይል ሊያገኝ የማይችል ያ ገናና መለኮት በስጋ ተገለጠ። በምን ተገለጠ? በምን ተገለጠ? በስጋ ተገለጠ። ኢየሱስ ክርስቶስ በስጋ ተገልጧል። በስጋ ተወልዷል። በስጋ ተሰቅሏል። በስጋ ሞቷል። ለእኛ ክሷል ብሎ ማመን፣ ይሄን ያመነ ሰው እውነት ነው፣ ክርስቲያን ይባላል። የመጨረሻውን አንድ የመጽሐፍ ቅዱስ ቃል እንነጋገርና እዚያ ብፁዕ አባታችን ቃለ ምዕዳን ይሰጡናል። ሌሎችም ፕሮግራሞች ስላሉ እነሱም ፕሮግራሞች አብረን እንትን እንላቸዋለን። እስኪ እጃችሁን ከፍ አድርጉት፣ ሁላችሁም ከፍ አድርጉት፣ ከፍ አድርጉት። የመጨረሻ ጥቅስ ስለሆነ አወጣችሁ እጃችሁን። እኔ የምናገረውን አብራችሁ ትናገራላችሁ። የእግዚአብሔር ልጅ እንደመጣ በሉ እስኪ። አይሰማኝም። እውነተኛ የሆነውን እርሱን እንድናውቅ ማስተዋልን እንደሰጠን እናውቃለን። እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን። እርሱ እውነተኛ አምላክና የዘላለም ሕይወት ነው። እሱ እውነተኛ አምላክና የዘላለም ምንድን ነው? የዘላለም ምንድን ነው? ሕይወት የሚሰጥ ማን ነው? ጤና ኢየሱስ ክርስቶስ። ሕይወት የሚሰጠው ማን ነው? ጤና የሚሰጠው ማን ነው? የተወለደው ማን ነው? የተገለጠው ማን ነው? አስተርእዮ ስለማን ነው? በማን ስጋ ተገለጠ? በማርያም ስጋ። በማን ስጋ ተገለጠ? እልል ብላችሁ እስኪ አመስግኑ። ዛሬ የተገለጠውን፣ በስጋ የተገለጠውን አምላክ ኢየሱስ ክርስቶስን ስናከብር ስናመልክ፣ በስጋ የወለደችው እናቱ እመቤታችን ቅድስት ድንግል ማርያም ያረፈችበትን ታላቁን በዓል እናከብራለን። እልል ብላችሁ እግዚአብሔርን አመስግኑ። እውነት ለመናገር ምእመናን እምነታችሁ ጽኑ ነው። እንዴት አይነት መታደል ነው! ስንት ልጅ ነው በስለት የተገኘ? 20 ስንት? ተሳስታችኋል። 20 ስንት ነው? 27 ነው። ስንት ልጅ? ስንት ልጅ ነው? በስጋ የተገለጠው ቃል ኪዳን ሰጥቷት በእሷ ምልጃ አምናችሁ ተስላችሁ የልብ case ያላለ፣ የልብ ክፍተት እንደዚህ እንደዚህ የሚላለ፣ ከዚህ በሽታ ድኛለሁ፣ ከእስራት ድኛለሁ፣ ልጅ ሰጥቶኛል፣ በሷ ምልጃ ብላችሁ ጸሎት ጸልያችሁ ልመና ለምናችሁ ጸሎታችሁን የተሰማላችሁ ሁላችሁንም እግዚአብሔር አምላካችን እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ብላችሁ አመስግኑት። ቋጠሮ ያለባችሁ፣ ቋጠሮ ያልተፈታላችሁ፣ በብዙ እንቆቅልሽ ውስጥ ያላችሁ፣ መንገዳችሁ ሁሉ ሰንከልካላ፣ አባጣ ጎርባጣ፣ ወጣ ገባ ሆኖባችሁ፣ በቤታችሁ፣ በትዳራችሁ፣ በስራ ቦታችሁ፣ በባልደረቦቻችሁ፣ በጓደኞቻችሁ ብዙ የማይመች ነገር ያለባችሁ ሁሉ ቋጠሮውን ሁሉ ይፍታላችሁ መድኃኔዓለም ክርስቶስ። ለሁላችንም ጸሎታችን ይስማን። አንድ ጊዜ ትናገራላችሁ፣ ሕይወት ተገለጠ በሉ እስኪ። እኛም አይተነዋል፣ እንመሰክርለታለን። ሕይወት ተገለጠ፣ እኛም አይተነዋል፣ በእጃችን ዳሰነዋል፣ በዓይናችን አይተነዋል፣ እንመሰክርለታለን። ሕይወት፣ መድኃኒት፣ ተስፋ፣ አለኝታ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ አድሮባችሁ ይኑር። ወስብሐት ለእግዚአብሔር። ይቆየን።